አደረገኝ፣ ዛሬ እዚህ ቦታ ይዞኝ ሄደ። ያን ይመኙታል፣ sad ቤት ያደርጉታል። ስለዚህ አንቺ ጋር የተደረገው በሙሉ እነሱ ጋር እንዲደረግላቸው ስለሚፈልጉ።
የጓደኛ ባል መቀማት በጣም ፋሽን ሆኗል በዚህ ሰዓት ታውቂያለሽ። አልተኙም ለማለትም አልቻለችም፣ ተነስቷል ለማለትም አልቻለችም። ብቻ እያጎረሰችው ጓደኛ ስለሆነች ለእኔ ቦታ ልሸፍን ነው።
ሊሸፍን።
ለምን መጣሽ? ምን ችግር አለ? እሱን ላጫውተው ነው። ምን ችግር አለ? ምን ችግር አለ? ምናምን አለች። አይ ችግር የለውም ግን ከዛሬ በኋላ እኔ ወደ ቤት እንዳትመጪ።
ማለት ዱባይ የምመላለስ ከሆነ hidden camera አስቀምጣለሁ፣ ከዛ እሄዳለሁ። ስመጣ ያንን አያለሁ።
እና እስቲ በዚህ ጉዳይ ላይ እናንተ ምን ትላላችሁ? የእናንተ አስተያየት ምን አለ? Comment ላይ የራሳችሁን አስተያየት መስጠት ትችላላችሁ። ትላንት ተዋውቁ፣ ዛሬ የልብ ጓደኛ ብለው የሚሉ ሰዎች አሉ።
የሚሉ አሉ።
የልብ ጓደኛን ቀስ ብለው የልቦትን ትመርጣላችሁ። ተመልካቾቻችን እንግዲህ እህትማማቾቹ ፖድካስት ላይ ነው የምንገኘው። ስለተለያዩ ማህበራዊ ጉዳይ ላይ እናወራለን። ከራሳችን ኑሮም የለመድነውን፣ ያየነውን፣ የሰማነውን፣ የኖርነውን ነገር ይዘን ወደ እናንተ እያዝናናናችሁ እናወራችኋለን። ይህ ፕሮግራም በአርቲስት ገነት ነጋሽ ዩቲዩብ ቻናል እና
በአዲስ ቀን አዲስ ህይወት የዩቲዩብ ቻናል
በቀጥታ ይተላለፍላችኋል። በተመሳሳይ ሰዓት ሁለቱም ይተላለፍላችኋል። በተገኘው ቦታ ይህንን ፕሮግራም እያያችሁ ዘና እንድትሉ ነው የምንገልጸው። ስለ ጓደኝነት እያወራን ነው። ጓደኝነት ያለውን ተጽዕኖ እና ታምሻል ማለት ነው። በጓደኝነት ሰምተሻል እና በጓደኝነት ታመሻል ማለት ነው።
አዎ አሉ፣ የምትታመሚባቸው አሉ፣ ማትታመሚባቸው አሉ። አብዛኛውን ጎድተውኝ እንዲሄዱ አላደርግም። በተቻለ መጠን ሳልጣላ ወይንም ደግሞ ሳልከፋ ነገር ከነሱ ተምሬ መሄድ ነው ፈልገው እንጂ ሁሉም ሰው አንቺ በምትፈልጊው አንቺ በተሰራሽው ልክ አይሰራልሽም።
አይሰራም።
ስለዚህ ማንም ሰው ጥሩ ነገር አለው፣ ማንም ሰው ደግሞ መጥፎ ነገር አለው። ደካማ ጎን ይኖርሻል።
ሲጀመር በነገራችን ላይ ጓደኛ ስትመርጪ ጓደኛዬ ብለሽ ስትይ አንድ quality ስላገኘሽበት ነው ጓደኛ ብለሽ ታፔላ የሰጠሽ።
አብረሽ ውለሽ ልትውይ የፈለግሽው ምክንያት አለሽ።
ምክንያት አለ ሰው። ስለዚህ ያቺ ብቻ በራሱ ውለታ ነች።
እውነት ነው።
እኔ ብዬ አስባለሁ። በራሱ ጓደኛዬ ብለሽ ለመጥራት ከበቃልሽ there is something እሱ ውስጥ አሪፍ ነገር ወይ እሷ ውስጥ አሪፍ ነገር ስላገኘሽ ነው። እና የብዙ ጓደኝነት ending ኡ almost እንደው የተወሰነ እንትኑ አንዳንዱ ማያምር ending አለ መጨረሻው፣ አንዳንዱ ደግሞ ከቤተሰብ በበለጠ ማለት በቃ ይሄ የፊት አውራሪን ቦታ የሚይዙ ጓደኞች አሉ። እነሱ ለሁላችንም።
ለብዙ ነገር
አዎ፣ አርቲስት ንጹህ ኃይሌ እና ተዋናይት ባለፈው በአንጀት ካንሰር የሞተች ታስታውሻ፣ እኔ ጋር ፕሮግራም ላይ ቀርባ ነበር እና friendship ኣቸው በጣም ነው የሚገርመው። በቃ ማለት አንዷ ለአንዷ የሚኖሩ ናቸው ሁለቱ። ታልፍ ስትል ያው ገነትና ሄለን በርሄን ብላ ስለምትወደን እኛ ሄደን ቦታዋ ላይ ተገናኝተናል እና ነፍሷን በአጸደ ገነት ነው ያኖራት። እሷ ካለፈች በኋላ ነፍሷን ይማረውና ስለ እሷ ነው የምታወራው፣ ስለ እሷ ነው የምታወራው። ጉዳዩ ሁሉ እሷ ነች። በቃ መሲ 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 ነው በቃ መሰረት ነው ስሟ።
አዎ፣ መሰረት።
መሲ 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 እንዲሆና መሲ እንዲያርጋ መሲ እንዲያርጋ በቃ ስታወራ ስለ እሷ ታለቅሳለች። ከጓደኝነት ያለፈ ነው በቃ ማለት አዎ፣ ይሄ ፍቅረኛ የምትይው አይነት የሆነ በጣም ልብሽን ስልብ ያደረጉ ጓድ ፍቅረኛ ታውቂያለሽ።
ስሜትሽን እስኪ
እንደዛ ሁለቱ አንዷ ለአንዷ የሚገርሙ ናቸው። እና ሞታም የነበራት ጊዜ የነበራት ነገር ሀዘኗ በጣም ነበር የሚገርም። በንጹህ ልብ ወደሽ፣ በንጹህ ልብ ቀርበሽ፣ በንጹህ ልብ ተንከባክበሽ፣ ሁሉ ከአንቺ አሳልፈሽ ሰጥተሽ ብዙ ነገር እንትን ብለሽ ከቀጠልሽ ያም ጓደኛ መልካም ከሆነልሽ አንቺም ከሆንሽ ልብሽን የማትሰጭበት ምንም ምክንያት የለም። የእሱ የልብ ሰው የማትሆኝበት ምንም ምክንያት የለም። ግን አብዛኛው ጓደኝነት አሁን የምናያቸው ጓደኝነቶች በጣም አብዛኞቹ fake ናቸው ብዬ አስባለሁ። አብዛኞቹ ማለት ነው እንጂ ሁሉም አይደለም።
አይደለም።
Best friend አለ እስከ መጨረሻው እስከ ህይወት ፍጻሜ አስታሞ ሁሉ የሚቀብሩ ሰዎች አሉ።
የሚመረጡ አሉ።
ታሞ ሁሉ የሚደርሱ አሉ። ለቅሶ ላይ ፊት አውራሪ የሚሆኑ በጣም ብዙ ሰዎች አሉ። እና
እቤትሽ ሁሉ አምጥተሽ የምታስተናግድ ስንት ሰው
የምታስተናግድ የምታኖሪም አለ። ጓደኛ የቤቴ እኔ ጋር እየኖረች ነው የሚሉም ሰዎች አሉ። እና እነኝህ ጓደኞች እንዲበረክቱ እንፈልጋለን። እና ጓደኛ መረጣችሁ ምን ይመስላል? ሁላችሁም እንድታዩት ነው ራሳችሁ።
አዎ፣ እዚህ ጋር በቀደመት አንድ ሚዲያ ላይ የቀረበ አንድ ገራሚ አዎ፣ ማለት ጓደኝነት ብለሽ አንቺ ይዘሽ የምትሄጂው መስፈርት አለሽ።
ታሪክ።
ሚስጥር የምትይውን ነገር ለማካፈል፣ ሲታመሙ ለመድረስ፣ ቤትሽ አምጥተሽ ለማስታመም፣ ይሄ ሁሉ በቃ በጣም መልካም የሚባሉት በሙሉ በአንቺ ዘንድ ኖሮ በዛኛው ዘንድ ደግሞ የሚመጣው ደግሞ ሌላ negative ነገር ይዞ የሆነ ጥቅምን አስቦ የሚመጣ ነገር በጣም ከባድ ነው። እና ያንን ፕሮግራም ሳይ ጓደኛዋ ነች፣ በጣም ትወዳታለች። ረጅም ዓመት አብረው የኖሩና አርቲስት ነች፣ ሚዲያ ላይ የቀረበች ነች እና ታማለች። ልታስታምማት ነው ቤቷ ይዛት የመጣችው። ቤቷ እያስታመመቻት ነው ባሏን የቀማቻት።
አዎ okay፣ አዎ።
እንደዚህ አይነት ነገር ሲሆን አሁን አንቺ ወደሽ ነው አይደል?
አዎ።
ልታስታምሚ ብለሽ ነው፣ ጎንበስ ቀና ብለሽ ልታስታምሚ ቤትሽ ድረስ አምጥታ፣ ከዛም በኋላ ደግሞ የራስሽን ባልሽን ከባልሽ ጋር መማገጥ፣ የራስሽን የሆነን ነገር ለመቀማት መጣር ደግሞ እንደዚህ አይነት ደግሞ ስታይ ደግሞ ጓደኝነት እርካሽ መሆኑን ደግሞ የምታስቢበት፣ አንቺ በመልካሙ ሄደሻል።
አዎ። አሉ በጣም። እንዲህ ባለፈው ወጥታ የለ እንዴ አንዷ እስከ ቤቷ አስወጥቷት የለ እንደዚህ አንድ እንደዚሁ ዩቲዩብ ላይ ቀርቧል ይሄ ፕሮግራም ራሱ። ጓደኛ ነች በጣም best፣ በጓደኛዋ ባሏን ተቀምታ ከቤት ማስወጧትና ተጋቡ እነሱ ማለት ነው። አሁን እንደዚህ አይነት በቃ ከህሊና በላይ የሆነ ነገር በጣም ከባድ ነው እውነት።
ስለዚህ ሴት ጓደኛ እንደ ሴት ትፈሪያለሽ፣ ወንድ ጓደኛም እንደ ወንድ ትፈሪያለሽ። ወንድም ይመጣል በጣም ጓደኛ ነው ሲል ከሚስቱ ጋር ሲወሰልት ምናምን ታገኛለሽ።
የጓደኛ ባል መቀማት በጣም ፋሽን ሆኗል በዚህ ሰዓት ታውቂያለሽ።
ያገባ ሰው ለምን እንደሚወደድ አላውቅም።
ምን ያደርጋል?
ግን አንዱ የኛ የሴቶች ደካማ ወይም የወንዶች የባለትዳሮች ደካማ ብለን መናገር የምንፈልገው ሁል ጊዜ ከውብዬ ጋር እናወራለን እና ብትሞቺ ስለ እኔ መልካምነት ለሚስትሽ ወይ ለጓደኛሽ አትናገሪ ነው።
አትንገሪ።
ምክንያቱም አንቺ ያገኘሽው መልካም ነገር እነሱ ማግኘት ስለሚፈልጉ ለአንቺ የተደረገልሽ እስቲ ባሌ ዛሬ ልብስ ገዛልኝ፣ ዛሬ ሽቶን surprise አደረገኝ፣ ዛሬ እዚህ ቦታ ይዞኝ ሄደ፣ ያን ይመኙታል፣ ሳድ ቤት ያደርጉታል። ስለዚህ አንቺ ጋር የተደረገው በሙሉ እነሱ ጋር እንዲደረግላቸው ስለሚፈልጉ
እኮ ይመስላችኋል እንጂ እኮ አያገኙትም። ይመለሳል። በነገራችን ላይ ጓደኝነት ላይ አሉ ይሄ ጭንቅላትሽንም physical ሽንም ሀሳብሽንም creative mind ሽ ሁሉ ነገርሽን ተቆጣጥረው የራሳቸው ማድረግ የሚፈልጉ possessive የሆኑ በጣም ወደውሽም ሊሆን ይችላል ወይ ደግሞ ከአንቺ ጭንቅላት ከአንቺ እንቅስቃሴ የሆነ ነገር ማግኘት ፈልገው ይሆናል። Or ደግሞ እንትን ልጓም ለማስቆም የሚፈልጉም ሰዎች አጋጥሞኛል። እንደኛ አይነት ሰዎች ሁሉ በህይወቴ ውስጥ አስተናግጃለሁ። አንድ experience ልንገርሽ፣ ሌላም በኋላ ደግሞ እጨምርልሻለሁ። የድሮ ጓደኛዬ ነበር፣ የኔ ጓደኛ የእውነት አሁን በህይወት የለም። እና በጣም ነው የምንዋደደው፣ ጓደኛዬ ነው፣ ፍቅረኛዬ ማለት ነው። ከዛ በጣም best friend ጓደኛ አለችኝ፣ አስተዋውቂያቸው። በጣም መልካም ሰው፣ በጣም ደግ ሰው፣ በጣም ብዙ ማለት ለሰው ኖሮ ያለፈ ሰው ነው። መጨረሻ ላይ አጥቶ ያለፈ ሰው ነው። አዝናለሁ በጣም፣ ነፍሱን በአጸደ ገነት ያኑረው፣ ከትዳሬ በፊት ማለት ነው። እና ጓደኛዬ ትሄዳለች ቤቱ፣ አብረን እንሄዳለን። እኔ ትምህርት ቤት ስሄድ ደግሞ ትሄዳለች ቤቱ። ምን ለብሳ ብትሄድ miniskirt አድርጋ እንደዚህ miniskirt በጣም ነው እግሯ የሚያምረው። እኔ ራሴ እንኳን ሴት ወንድ እንኳን ወንድ ሴት ራሴ እኔ ደግሞ በጣም እንትን ነኝ፣ ውበት አድናቂ ነኝ በተፈጥሮ። በተለይ ሴቶች ቆንጆ ሆነው ምናምን ደስ ተመችቷቸው ሳይ በጣም የእውነት ደስ ይለኛል። በግልጽ ነው የምናገረው። እኔ ሙሉጌታ ራሱ እንዲህ አገጩ ነው የምጎጠው፣ አታምርም ምናምን፣ ሴት ነው እኮ ይህ የምትይኝ ይለኛል። አዎ ያትና አድንቅ፣ በቃ ማድነቅ እኮ መቀማት አይደለም። ምን ችግር አለ? ቆንጆ ነሽ፣ አሪፍ ነሽ ማለት ጭንቅላትሽም እንደ መልክሽ ቢሆን ደስ ይላል ነው የምለው። ሁሌ እንደዛ ነው የምለው። እና ትሄዳለች እና ስሄድ ግን እች ልጅ ይለኝና ዝም ይላል። እናትየዋ ጠሩኝ። ገነት እችን ልጅ ከዚህ ቤት አስወጭልኝ። ምንድን ነው mother? እችን ልጅ አስወጭልኝ፣ በቃ ከኔ አስወጭልኝ፣ በቃ እኔ የልጄን ሰላም ፈልጋለሁ ነገሩኝ። ቀጥታ ማለት እንዲህ ቀጥታ አልነገሩኝም። የልጄን ሰላም ፈልግ፣ ለምን እንደምትመጣው አንቺ በሌለሽበት፣ አንቺ የለሽም ለምን ትመጣለች? ጉዳይ የላትም። እዛ ሌላም ቀን እንደዚሁ ድንገት ሲሄድ አገኛታለሁ። ሁሌ miniskirt እንዲህ ነው ቀሚሷ፣ ሁሌ miniskirt ነው። እንግዲህ እሱ ደግሞ ይጽፋል ምናምን በጣም busy በጣም እና ከሚጽፍበት ክፍል ወጥቶ ፊት ለፊት ተቀምጦ ቲቪ ወይ ምናምን ምናምን ቴፕ ፈታቶ መስራት ይጀምራል። ምክንያቱም እዛ ከገባ ትወጣለት የሚመስል በኋላ ሲገባኝ ማለት ነው።
እውነት ነው። ፊት ለፊት ሰው እንዲያየው ማለት ነው።
አዎ ከጭራ ላይ አየሁ አየሁና እሱም ደጋግሞ ገኒ አልቻልኩም፣ ገኒ የምትወጂኝ ከሆነ ምናምን ማለት ሲጀምር ለመጣሽ ብልጭ አለብኝ ድንገት ማለት ነው። ጊዜ ወስድብኛል። ያኔ ነው ጅል ነኝ ጅል ነኝ የነበርኩበት ጊዜ ነው። ግን ለመጣሽ ምን ችግር አለ? እሱን ላጫውተው ነው፣ ምን ችግር አለ? ምን ችግር አለ ምናምን አለች። አይ ችግር የለውም ግን ከዛሬ በኋላ እኔ በሌለሁበት ቤት እንዳትመጪ። ውይ መቀናቱ ነው እንዴ? አዎ መቀናት ምን ችግር አለው? ድብን አድርጌ እንዴ ይሄ ድፍረት ነው። በቃ ስራውን ይስራበት ይጻፍበት፣ ስንመጣ አብረን እንመጣለን። እንደውም አትመጭም አልኩ። በኋላ ላይ እንደውም ጭራሽ እንደውም አትመጭም ጓደኛም አይደለሽ፣ ምክንያቱም በቃ ውለድ ሸጣኛለች።
እውነት ነው፣ እውነት ነው።
አቆም ረጅም ዓመት ጓደኛ የነበርን ሰዎች ነን። የሚገርምሽ ከረጅም ጊዜ በኋላ ሁሉ ተገናኝተናል። ድንገት አቆምኩ አቆምኩ፣ በቃ በስልክ ማን አልፈልጋትም፣ እንድትመጣም አልፈልግም። አቆምኩ አቆምኩኝ። ከእሱ ጋር በሰላም ቀጠልን እስከምንለያይ ድረስ፣ ሌላኛው ህይወት እንትን እስከምንድረስ እንዲህ አይነት ጓደኞች አሉ።
አብሶ አሁን ባለትዳር መቀማት ነፃነት ሊመስል ይችላል። ምክንያቱም እዛ ትዳር አለው ተብሎ አያገባኝም ብለው የሚሄዱ ሰዎች ሴቶች አሉ። አያገባቸውም፣ ግን ደግሞ ማማገጥ ይፈልጋሉ እነዛን ሰዎች ማለት ነው። በቃ ባል እንደፈለጉት በሚፈልጉበት ሰዓት ላይ ሚስቶች በሚወጡበት ሰዓት ያውቃሉ። ሚስጥር እኛ አሁን ሚስጥራችን ራሳችን ነው የምናካፍለው።
ከባልሽ ጋር አንቺ ስንት ሰዓት ትወጫለሽ፣ እሱ ስንት ሰዓት ይገባል፣ ውሎሽን ስለምትናገሪ ይሄ ጥሩ ነገር አለ፣ ይሄ መጥፎ ነገር አለ ብለሽ ስትጠይም ትናገራለሽ፣ ስትዋደጂ ትናገራለሽ፣ አዲስ ነገር ሲፈጠር ትናገራለሽ።
ትዳር ሚስጥር ነው።
እውነት ነው።
ትዳርን አስታራቂ እኔ እንጃ ከእግዚአብሔር በላይ በታች ሰው አለ ብዬ አላስብም። እኔ በራሴ ያው ንብረት እንትን ይሄ ሀብት ምናምን ዝና ምናምን እንትን የጓደኝነት መስፈርት አይደለም። ልብ ነው፣ ልብ ውስጥ ነው። አሁን በጣም በቃ እንዴ በጣም ሚሊዮነር ጓደኛ ኖራሽ በቃ በእሷ ብቻ የምትኖሪ ልትሆኝ ትችላለሽ። ንጹህ ፍቅር ካለ መሀል ላይ በቃ ይሄ የ domination ምናምን የበታችና የበላይነት መንፈስ ውስጥ ከሌለ፣ እሱ እኮ መንፈስ ነው በነገራችን ላይ፣ እንትን አይደለም፣ ይሄ የሰይጣን መንፈስ ነው እሱኛው እንጂ የሰው አይደለም ወይም ከክርስቶስ አይደለም ይሄኛው ነገር። ምክንያቱም ሰጪም ከልካይም እሱ ስለሆነ፣ አንድ እሱ ስለሆነ። እና አንድ ታሪክ አብረን ሰምተን የለ ትዝ ይልሻል? ያቺ የዱባይ የምትመላለሰዋ ነጋዴዋ ሚስት አስታውሻት? እንግዲህ ለእናንተ እናወራላችሁ። በጣም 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 የልብ ጓደኛሞች ናቸው ሁለቱ። በጣም ነው የሚቀራረቡት፣ በጣም ነው የሚዋደዱት፣ በጣም ነው የምታምናት። እና እቺ ጓደኛ ለባለትዳሯ ጓደኛዋ ብር ትሰጣታለች፣ ለንግድ የምትነግድበት በጣም encourage ታደርጋታለች። እና ከጓደኝነት አልፋ በጣም family ሆናለች። በቃ የሆነ trust ቷን እምነቷን ጣል ያደረገችባት ልጅ ነች። እና በየጊዜው ትሄዳለች ለንግድ ዱባይ፣ 15 ቀን ትቆያለች፣ ወርም ትቆያለች፣ ሳምንትም ትቆያለች። ማን አስተናጋጅ ቢሆን ጥሩ? ጓደኛ።
ጓደኛ።
ዶሮ ትሰራለታለች፣ ታጎርሰዋለች፣ ሽሮ ታረጋለች። እማትሆንለት ነገር የለም። እና ስትመጣ ባልየውም በንጹህ ልብ ይነግራታል። እንዲህ አድርጋልኝ ጓደኛዬ ተንከባክባኝ፣ እንዲህ አድርጋልኝ። እሷም በቃ አንቺ በሌለሽበት ባልሽን ተንከባክብ ይነግሯታል።
ሁለቱም ይነግሯታል።
ሁለቱም እስቲ አንቺ ቦታ እኔ ይቅጥል እምሉል ይመስለኛል። ትሄዳለች፣ ትነግዳለች፣ ትመጣለች። አሁንም ሪፖርቱ ይሄ ነው። ትሄዳለች፣ ትነግዳለች፣ ትመጣለች። ተጨነቀች። ይሄ አሁን በጣም ከባድ ነው።
ግን ምን
ተጣብሰዋል ነው የምትለው?
እኔ ልታግዝ ነው የገባችው ትበል፣ ባሌ እንዳይደብረውን ግን ከባድ።
ባሌ እንዳይደብረው ተንከባከበችው ነው፣ ወዳው ነው። አይ ጓደኛዬ ስለሆነች የኔን ቦታ ለመሸፈን ነው። ጓደኛዬ ስለሆነች ለእኔም ቦታ ልሸፍን ነው።
ልሸፍን ብዙ ነገሮች አሉ።
ምጥ ላይ ነች ልጅቷ።
አዎ በትክክል ምጥ ላይ ነች። እንዳታባረራት ጓደኛ ነች። ብዙ ገበናዋን እየሸፈነች በትክክልም አልያዘችም።
አላረጋገጠችማ። አሁን እኮ አዎ ጠበሰችብኝ ባሌ ለማለትም አልቻለችም። አልጠበሰችብኝም ለማለትም አልቻለችም። አልተኙም ለማለትም አልቻለችም። ተነስቷል ለማለትም አልቻለችም። ብቻ እያጎረሰችው ነው።
እየተንከባከበችው ነው። ጥሩ ጥሩ ነገር እየሰጠችው ነው።
የእውነት እናንተ ሀሳባችሁን በ comment ላይ አስቀምጡላት። እኔም link ኡን ልክላታለሁ ለእሷ። ይሄን ነገር የእናንተን comment እያየች እንድትድን እፈልጋለሁ። በጣም ታማለች። በቃ ማለት አየር ላይ ሆነሽ ታውቂያለሽ፣ የሆነ በቃ ዝም ብለሽ አየር ላይ እንደምትንዠዋዥዊ ሰው ሆነሽ።
Pendulum።
አዎ አንቺ ብትሆኝ አሁን ጓደኛሽ እንደዚህ ያደረገችሽ ምንድን ነው የምትሆኚው?
ዱባይ የምመላለስ ከሆነ hidden camera አስቀምጣለሁ። ከዛ እሄዳለሁ። ስመጣ ያንን አያለሁ። ከዛ ወስናለሁ።
Okay አንቺ እሱን ታደርጊያለሽ።
እኔ እንደሱ ነው የማደርገው። ምክንያቱም አሁን ቀድሜ ምንም ነገር ማስረጃ ባሌለኝ ነገር ላይ ያንን ሰው መናገር ሁለቱንም ነው የማጣው። ትዳሬንም አጣለሁ፣ ጓደኝነቱንም አጣለሁ።
ምክንያቱም ማግጧን አትፈልጊውም።
በቃ
እሷም አማግጣለች፣ ጓደኛ አይደለችም እና ባዶ ነው የምትሆኚው። ጥቅምሽም የለም።
ምንም ነገር።
እናንተስ ምንድን ነው የምታውቁት? ይሄ በጣም ከባድ። እኔ ምን አደርጋለሁ?
እዚህ ማስረጃ ሊሆነኝ የሚችለው hidden የሆነ ካሜራ በምኑ ጋር ብሰቅለው ነው የሚያዋጣኝ የሚለው።
ወይ ክፍለ ሀገር አልሄድኩም ብዬ እዛው ሀገር አልጋ ይዤ እዛው ልቀመጥ እችላለሁ።
ትንሽ ጊዜ።
የ flight እንትን ገንዘብ ካላት ትቆርጫለሽ ቲኬት፣ በቃ ሄጃለሁ ትያለሽ። Airlines ይሸኙሻል። መለስና check ላደርግም እችላለሁ፣ ግን አላውቅም። ግን የሚያሳብድ ነገር ይመስለኛል። በነገራችን ላይ
ስትመለሺ እውነት አንቺ ባሰብሽው ልክ ሆኖስ ብታገኘው ደግሞ ምን ታደርጊያለሽ?
ባይሆንስ? ባይሆንስ?
ባይሆንማ ነፃ ትሆኛለሽ። በቃ ጓደኛዬም ጥሩ ጓደኛዬ ነሽ ብዬ በመልካም ወስዳለሁ። ባሌም በቃ በጣም ንጹህ ሰው ነው ብዬ እቀበላለሁ።
የዛሬ ጓደኝነት ጭውውታችን በጣም በጣም ከበድ ያለ ነው፣ በደንብ ውስብስብ ብሏል። እና እስቲ በዚህ ጉዳይ ላይ እናንተ ምን ትላላችሁ? የእናንተ አስተያየት ምን አለ? Comment ላይ የራሳችሁን አስተያየት መስጠት ትችላላችሁ። ጓደኝነት ላይ ነው እያወራን ያለነው። የእህትማማቾች ፖድካስት ላይ ነው የምንገኘው። በአዲስ ቀን አዲስ ህይወት YouTube channel እና በአርቲስት ገነት ንጋቱ YouTube channel ላይ በተመሳሳይ ሰዓት ይቀርብላችኋል። ተከታተሉ። ድንገት ባገኛችሁት ቦታ ገብታችሁ ይህን ነገር ተከታተሉ። ጓደኝነት መረጣ ላይ እያወራን ነበረ። ወደ መጨረሻ subscribe፣
ለቻናላችን አዲስ የሆናችሁ Subscribe፣ like፣ comment፣ share
እንዳትረሱ አርጎ። የዛሬ ጓደኝነት ፕሮግራማችንን ለማጠቃለል ምንድን ነው ጓደኛ አመራረጣችን ላይ እንግዲህ መወሰን አለብን።
በብዙ ነገር ነው ጓደኝነት የምንመሰረትበት ሁኔታዎች አሉት። የቢዝነስ ጓደኛ አለ፣ የመስሪያ ቤት ጓደኛ አለ፣ የሚስጥር ጓደኛ አለ፣ የልብ ጓደኛ፣ ሁሉም የየራሱ ዘርፍ አለው። አሁን የቢዝነስ ጓደኛ ከሆነ እንዴት ስራዎችን አጧጥፋለሁ፣ እንዴት አድርጌ ይሄ ነገር ባመጣበት ምን አተርፋለሁ የምትይበት ጓደኝነት አለ። ማህበራዊ ጉዳይ ላይ፣ ለቅሶ ላይ፣ ሀዘን ላይ፣ ደስታ ላይ ምናምን የምትሄጂ ጓደኛ አለ። ከእንደገና ደግሞ በየትኛውም ቦታ ላይ ደግሞ አብረሽ የምታሳልፊ ጓደኛ አለ።
የትኛው ጓደኛችን ነው ነገር መጀመሪያ መምረጥ ያስፈልጋል።
እንምረጥ።
ሁለተኛ ደግሞ የምንቀርባቸው የትኞቹን ጓደኞች መልካምም መጥፎም ባህሪም ሊኖራቸው ይችላል፣ ተግባርም ሊኖራቸው ይችላል።
ሊሆን ይችላሉ።
አብረን እስካለን ድረስ ጎበዝ መሆን የሚጠበቅብን እኛ ነን። እነሱ መጀመሪያ በመጥፎ ነገር ለመተርጎም ከመሄዳቸው በፊት ማንም ሰው ጥሩ ሊሆን ይችላል፣ ማንም ሰው መጥፎ ሊሆን ይችላል። ግን ጥሩውን የሆነውን ነገር እንደ መማሪያ አድርገን መውሰድ፣ መጥፎ ነገርም እያደረጉ ከሆነ፣ ወደ ሱስ ውስጥ የሚከቱም ከሆነ ሱሱን አልፈልግም፣ መጥፎ ተግባሩን አልፈልግም፣ ግን እናንተን እፈልጋለሁ የሚለው የራሳችሁን አቋም መለየት ነው።
ፕላን ማድረግ ነው። አቋምና
አቋም ይኖራል። ጓደኝነት ሌላ ነው፣ የራስ አቋም ሌላ ነው። በሱ መልኩ ማህበራዊ ጉዳዩ እንዳይቋረጥ የማንፈልግ ከሆነ የራስ አቋም ይኖራል፣ የእነሱ አቋም ይኖራል። ተግባብታችሁ equal የአንቺንም interest ሳልነካ የእነሱንም interest ሳልነካ የራሴን interest በራሴ አቋም እንዲሄድ የሚፈቅዱልኝ ከሆነ ጓደኝነት ይቀጥላል። ያን ነገር የማይቀበሉ ከሆነ ግን ይቀራል።
ጓደኝነት ይቀራል። ትላንት ተዋውቁ ዛሬ የልቤ ጓደኛ ብለው የሚሉ ሰዎች አሉ።
የሚሉ አሉ።
የልብ ጓደኛን ቀስ ብለው የልቦትን ትመርጣላችሁ። እና የኛ ጨዋታ እንግዲህ ዛሬ በዚህ እናበቃለን። ጓደኝነት ላይ ያወራ ነው። እህትማማቾቹ ፖድካስት ላይ ነው የምንገኘው እና የልባችሁን ጓደኛ እንዲሰጣችሁ እንመኛለን። እችን እህቴን ደግሞ መፍትሄ እንድታገኝ comment ላይ አስቀምጡልን። ገነት ንጋቱና እህቴ በጋራ በመሆን ከእናንተ ጋር ቆይተናል።
አዲስ ህይወት ንጋቱ
ለዛሬ ጨርሰናል። ሰላም ሁኑልን።